والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአላህ ስብሓነሁ ወተዓላ ፈቃድ ያው ዛሬ እንግዲህ ፕሮግራማችን ሆኖ ዛሬ በድጋሚ ተገናኝተናል። ኢንሻአላህ ዛሬ የምንማር የሚሆነው ኢንሻአላህ ስለ ላመ ሰዋኪን ወይም ስለ ሱኩን ስለሆኑ ላሞችን በተመለከተ ይሆናል የምንነጋገረው ኢንሻአላህ። ባለፈው የተወሰነ ጠቃቅሼው ነበረ፣ ግን ያው እንደገና እንትን ማለቱ አስፈላጊ ሆኖ ተገኝቷል መደገሙ እና ኢንሻአላህ ሁላችሁም ቢኢዝኒላህ ለመከታተል ሞክሩ። ጀዛኩሙላሁ ኸይረን። በመጀመሪያ ድምጽ ይሰማል አይሰማም አሳውቁ ኢንሻአላህ። ጀዛኩሙላሁ ኸይር። ጠይብ ይሰማል በደንብ? ጠይብ እንቀጥል ኢንሻአላህ ወደ ትምህርታችን። ላም ሰዋኪን هي لام ساكنة تجعلها العرب قبل الأسماء لتعريفها ويسبقها همزة وصل مفتوحة تثبت هذه الهمزة في الخط دائما وأما في النطق فتثبت في البدء فقط። ምሳሌዎች አሉ። አልበይት፣ አልኪታብ፣ አልወኪል፣ አልፈለቅ የመሳሰሉት ማለት ነው። ላም ተዕሪፍ እንግዲህ ከላም ሰዋኪኖች መካከል አንዱ ነው። ላም ሰዋኪን ወይም ሱኩን የሆኑ ላሞች በርካቶች ናቸው። ላም አልፊዕል፣ እንደ ላም አልኢስም፣ እንደ ብዙ እንደዚህ አይነት የላም ሱኩኖች አይነቶች አሉ። ነገር ግን ከነዚህ ከላም ሱኩን አይነቶች በጣም አስቸጋሪውና እኛ መማር ያለብን ወሳኝ የሆኑት ኢንሻአላህ ያው የመጀመሪያው ላም ተዕሪፍ የሚባለውን ነው። ለታዕሪፍ የምትመጣ ሱኩን የሆነች ላም አለች። እሷንም ላም ተዕሪፍ ይላታል። እቺ ላም ሱኩን ለታዕሪፍ ትመጣለች። ይችን ለታዕሪፍ የምትመጣዋን ላም ሱኩን ራሷ የቻለ አነባበብ አስቀምጠውላታል ማለት ነው። እንደ አረቦች እንግዲህ በሱኩን አይጀመርም፣ እንደዚሁም ደግሞ በአረቦችም አይቆም። ይህ የአረቦች ንግግራቸው ነው። እናም እቺ ሱኩን የሆነችን ላም ማለት ነው ለታዕሪፍ በምናስገባ ጊዜ ስሙን ለታዕሪፍ በምናስገባ ጊዜ ላም ሱኩኗን ብቻ እናስገባም። የግዴታ አሊፍ ሱኩን ወይንም ሀምዘተል ወስል የምትባላለች ሀምዘተል ወስልን እናስገባባታለን። ምን ሆኖ ማለት ነው? አል ሆኖ ማለት ነው። እነዚህ ሁለቱ አሊፍና ላም በአንድ ላይ ምን ይባላሉ? ላመ ተዕሪፍ ወይንም ላመል አል ይባላሉ። ላመል አል እነዚህ ሁለቱ አል ማለት ነው። ይቺ ላም አሊፍ ጋር የምትመጣው ወይንም እኛ ጋር የምትታወቀው አሊፍ ስለሆነ ነው ሀምዘተል ወስል የማልለው ግልጽ እንደሆነላቸው ነው ኢንሻአላህ። ሀምዘተል ወስል ጋራ አብራ የምትመጣዋ ይቺ ላም በሁለት አይነት አቀራር ትቀራለች። በሁለት አቀራር ትቀራለች። አንደኛው አቀራር ግልጽ ተደርጋ አል ተብላ ትነበባለች። እንደዚሁም ሁለተኛው አቀራር ደግሞ ተጨፍልቃ ትነበባለች። ይህ የመጀመሪያው አቀራሯ ግልጽ ተደርጋ የምትቀራዋ አልቀመርያ ብለው ያስቀምጡታል። አልቀመርያ የተባለበት ምክንያት አልቀመርያ የሚለው ቃል አል ላሟ ስለተነበበች ስለምትሆን በዛ መስለው ነው ያስቀመጡት። እንደዚሁም አልቀመርያ ስንል አል ሙዝሃራ ስለሆነች ነው ላሟ ማለት ነው። አልቀመርያ ሙዝሃር ስለሆነች አልቀመርያ የሚለውን ስያሜ ያስቀምጡለታል። ሁሉም የራሳቸው የሆነ ስያሜ ያላቸው ማለትም በአሕካመ ኑን ሳኪና ወተንዊን ስንመጣ ስያሜ ያለው፣ በአሕካመ ሚም ሳኪና ስንመጣ ኢኽፋ ሸፈዊ፣ ኢዝሃር ሸፈዊ እንዳልነው ስያሜ ያለው። በላመል አልም ስንመጣ ኢዝሃር የራሱ የሆነ ስያሜ ያለው ላመ ታዕሪፍን የሚያመላክት እሱ ምንድን ነው? ላመል ቀመርያ ኢዝሃር ይባላል። ስለዚህ የአል የመጀመሪያው አቀራር ምን ይባላል? አንደኛው ላመል ቀመርያ ኢዝሃር፣ ላመል ቀመርያ አንደኛው ላመል ቀመርያ ኢዝሃር፣ ላመል ቀመርያ ኢዝሃር፣ ላመል ቀመርያ ኢዝሃር። ይህ የመጀመሪያው የአል አነባበብ ነው። የአል አነባበብ ነው ላመል ቀመርያ ኢዝሃር። ጠይብ፣ ላመል ቀመርያ የተባለበትን ምክንያት ቀደም ብዬ ዘርዝሬዋለሁኝ። ላመል ቀመርያ የሚባለው አልቀመርያ የሚለው እዚህ ላይ ጽሁፉን እዩት ኢንሻአላህ። አልቀመርያ፣ አልቀመር የሚለውን እዚህ ላይ አል እናገኛለን ሁለቱ ማለት ነው። አልቀመር በምናነብ ጊዜ አል ያለችዋ ሙዝሃር ስለምትሆን ወይንም ል ብለን ስለምናነብ ማለት ነው። አልቀመርያ፣ አልቀመርያ ስንል አል ላም ሱኩኗ ግልጽ አድርገን ስለምናነባት አልቀመርያ በሚለው ኢዝሃር ተሰይሟል ማለት ነው። ልክ እንደ በሚሳኪና ህግ ጊዜ ላመ ሽስሙ ኢዝሃር ሸፈዊ እንዳልነው ሁሉ፣ ኢኽፋ ሸፈዊ እንዳልነው ሁሉ በላመል አል የምትገኘዋ፣ በላመል አል የምትገኘዋ ኢዝሃር ደግሞ ላመል ቀመርያ ኢዝሃር ትባላለች ማለት ነው። ኢንሻአላህ ጀዛኩም ላሁ ኸይረን። ጠይብ፣ ሁላችሁም ይሰማል አይደለ? ጠይብ፣ ይህ የመጀመሪያው አቀራር ሲሆን ሁለተኛው አቀራር ደግሞ ላመ ሸምስያ ኢድጋም ይባላል። እሱንም ስንደርስ እንነጋግራለን ኢንሻአላህ። ዛሬ እናንተ ልትይዙ የሚገባው ላመል ቀመርያ ኢዝሃር የሚባለውን ነው። እቺ ላመል አል አሊፍና ላም ሆና በምትመጣ ጊዜ ከእሷ በኋላ የሚመጡ ፊደላቶች አሉ። ከእሷ በኋላ የሚመጡ ፊደላቶች ጋራ በምትጣመር ጊዜ አንደኛው አቀራሯ ኢዝሃር ተደርጋ ትነበባለች። ሁለተኛው አቀራሯ ደግሞ ኢድጋም ተደርጋ ትነበባለች ማለት ነው። ይህን የላመል ቀመርያ ወይንም የላመ ተዕሪፍ ምንድነው ህግ ነው ማለት ነው። ስለዚህ የመጀመሪያው ህግ አልቀመርያ ወይንም ላመል ቀመርያ ኢዝሃር ሲሆን ሁለተኛው አቀራር ደግሞ ላም ሸምስያ ኢድጋም ነው። እዚህ ላይ አሁን አንድ ልታውቁ የሚገባው ወደ ህግጋቱ ከመግባታችን በፊት ላመል አል ማለት ምን ማለት ነው የሚለውን ልትይዙ ይገባል። ላመል አል የሚባለው ላም ሀምዘተል ወስል ጋራ ተጣምራ በምትመጣ ጊዜ ማለት ነው። ላም እዚች ላም አለች። ይህ ላም ሀምዘተል ወስል ጋራ በዚህ መልኩ ሲመጡ ይህን አል ማለት ነው። አል አሊፍና ላም ምን ይባላሉ? ላመል አል ይባላሉ። ይቺ ላመል አል፣ ይቺ አሊፍ ጋራ አል በአል የምትገኘው ይቺ ላሟ ምን ትባላለች? ላመል አል ትባላለች። ሁለት አይነት አነባበብ አላት። ላመል አል ትባላለች። ጠይብ፣ ይቺ ላመል አል ሁለት አይነት አቀራር አላት። አንደኛው ላመል ቀመርያ ኢዝሃር፣ ሁለተኛው ላመ ሸምስያ ኢድጋም። ጠይብ፣ ከላመል አል በመቀጠል ከ28ቱ ፊደላቶች 14ቱ ፊደላቶች በሚመጡ ጊዜ፣ 14ቱ ፊደላቶች በሚመጡ ጊዜ ምን ይሆናል? ላመል አሏ ግልጽ ተደርጋ ትነበባለች። ግልጽ ተደርጋ ትነበባለች። ኢዝሃር ተደርጋ ማለት ነው። ኢዝሃር ተደርጋ ትነበባለች። ይህ የመጀመሪያው አቀራር ነው። ፊደላቶችንም እናያለን ኢንሻአላህ። ከላመል አል በኋላ 14 የኢዝሃር ፊደላቶች፣ 14 ፊደላቶች ከ28ቱ በሚመጡ ጊዜ ምን ተደርጎ ይነበባል? ግልጽ ተደርጋ ትነበባለች ማለት ነው። ጠይብ፣ መጀመሪያ ግን ላመል አል የሚለው ያው ስለተጠራጠርኩኝ ምን ያክል ገብቷችኋል የሚለውን ማለት ነው እዚህ ላይ እንድታውቁ ፈልጋለሁኝ። ላመል አል የምትባለዋን ግልጽ ለማድረግ ምሳሌ አልኪታብ፣ الكتاب፣ القمر፣ القمر፣ الفيل፣ الفيل፣ الشمس፣ الشمس። እዚህ ላይ የሚገኙት ላመል አሏ ይቺ ላሟ ምን ይባላሉ? ላመል አል ይባላሉ። ላመል አል። طيب፣ ይቺ ላመል አል የምትባለዋ አሊፍና ላም ሆና በምትመጣ ጊዜ ይቺ ላሟ ክፍል ምን ተደርጋ ነው የምትነበበው? በሁለት አይነት መልኩ ትነበባለች። አንደኛ ግልጽ ተደርጋ ትነበባለች። ሁለተኛ ተጨፍልቃ ትነበባለች። ሁለት ህግ አላት። አሁን ላመል አል የሚለውን ሁላችሁም ለይታችሁ እንድታውቁት ነው። ይቺ አል ምንጊዜም አል ሆና በምትመጣ ጊዜ አሊፍና ላም ሆነው በሚመጡ ጊዜ ምንጊዜም ይቺ ላሟ ሁለት አይነት አነባብ አላት። በአንድ ላይ ላመል አል ወይንም ላመ ታዕሪፍ ይባላሉ ማለት ነው። ላመ ታዕሪፍ ትባላለች። እቺ አሊፍና ላም በአንድ ላይ በሚመጡ ጊዜ ምሳሌ አልቀመር፣ አናስ፣ ሸምስ፣ አልኪታብ ብዙ አሉ፣ ብዙ ብዙ። እና ስለዚህ ሁላችንም ኢንሻአላህ ይህንን አል የምትለዋን ልናውቅ ይገባል ማለት ነው። ጠይብ፣ ይቺ አል ስንት አይነት አነባበብ አላት? ሁለት አይነት አነባበብ አላት። ሁለት አይነት አነባበብ አላት። ጠይብ፣ ሁለት አይነት አነባበብ አላት። አንደኛው አነባበብ ላመል ቀመርያ ኢዝሃር ተደርጎ ይነበባል። አንደኛው አነባበብ ልክ መጀመሪያ እንደነገርኳችሁ አንደኛው አነባበብ ምንድነው? ኢዝሃር ነው። አንደኛው አነባበብ ኢዝሃር ተደርጎ ይነበባል። ምን ሲሆን ነው ኢዝሃር ተደርጎ የሚነበበው? ከላመል አል በመቀጠል ከ28ቱ ፊደላቶች 14 ፊደላቶች በሚመጡ ጊዜ ነው። እነሱም ابغ حجك وخف عقيمه የሚሉት 14ቱ ፊደላቶች በሚመጡ ጊዜ ምን አድርገን እናነባለን? ላመል አልን በግልጽ ኢዝሃር አድርገን እናነባለን ማለት ነው። ፊደላቶችን እንመልከት። ابغ حجك፣ ابغ حجك وخف عقيمه፣ وخف عقيمه። ابغ حجك وخف عقيمه። እዚህ ላይ የምትመለከቷቸው 14ቱ ፊደላቶች ከላመል አል በመቀጠል በሚመጡ ጊዜ ከላመል አል ከአል በማለት ከአል ከዚህ በመቀጠል እነኚህ ፊደላቶች ሀምዝ፣ ባ፣ ሐ፣ ይቅርታ ጋይን፣ ከዚያ በፊት ሐ፣ ጂም፣ እንደዚሁም ካፍ፣ ካፍ፣ ዋው፣ ኻ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም እና ሃ። እነዚህ ፊደላቶች በሚመጡ ጊዜ ከአል በኋላ ማለት ነው። ከአል በኋላ ምንጊዜም ከአል በኋላ እነዚህ 14 ፊደላቶች 1 2 3 4 5 6 7 8 9 10 11 12 13 14 ስንት ናቸው? 14 ናቸው። እነዚህ ابغ حجك وخف عقيمه ከሚለው በመቀጠል ከላመል አል በመቀጠል ابغ حجك وخف عقيمه የሚሉት 14 ፊደላቶች በሚመጡ ጊዜ ምን አድርገን ላመል አል እናነባለን? ግልጽ አድርገን ል ብለን እናነባለን። ምሳሌዎችን እንመልከት ኢንሻአላህ። ምሳሌዎችን እንመልከት። ከላመል አል በኋላ 14 ፊደላቶች የኢዝሃር ማለት ነው ፊደላቶች አሉ። ከ28ቱ 14ቱ ፊደላቶች ከላመል አል በኋላ በሚመጡ ጊዜ አልን በግልጽ እናነባለን ማለት ነው። ምሳሌ አልቀመር የሚለውን እንመልከት። ምሳሌ አልቀመር፣ ምሳሌ አልቀመር የሚለውን ካሁን በፊት አሳይቻችሁ ነበረ። አልቀመር የሚለው ከላመል አል በመቀጠል የመጣው ፊደል ማን ነው? ቃፍ ነው። ከቃፍ ቃፍ ደግሞ የማን ፊደል ነው? የኢዝሃር ነው። አልቀመር፣ ይህን አልቀመር ላሟ ምን ተደርጋ ትነበባለች? ግልጽ ተደርጋ ትነበባለች። እዚህ ላይ እናንተ እንዳትደናገሩ ማለት ነው። በኢዝሃር ቀለል ያለ system ስላለ እሱን ላሳያችሁ። ምንጊዜም አል በዚህ መልኩ መጥቶ ከዚያም ደግሞ ከላም ሱኩን ላይ የሱኩን ምልክትን በዚህ መልኩ የሱኩን ምልክትን ካገኘን ምንጊዜም የኢዝሃር ህግ መሆኑን እወቁት። እዚህ ላይ ፊደል መሐፈዝ ራሱ አያስፈልግም። ላሟ ላይ የሱኩን ምልክትን ካገኘን ኢዝሃር ተደርጎ የሚቀራ መሆኑን በቀላሉ መለየት እንችላለን። በቁርአን ውስጥ ማለት ነው። በቁርአን ውስጥ ምሳሌዎችን መመልከት እንችላለን። በርካታ ምሳሌዎች አሉ። ምሳሌዎችን መመልከት እንችላለን። ስለዚህ ሁላችንም ምን ማድረግ አለብን? ላሟ ላይ ያለችዋን ምልክት እንመልከት። ምሳሌ ሱረቱል ዐስር ላይ ወልዐስር የሚለውን ምሳሌ ነይ። ወልዐስር ልጻፍላችሁና እዩ። ሱረቱል ዐስር ላይ ወልዐስር ይላል። ወልዐስር፣ ወልዐስር ይላል። ወልዐስር ከሚለው ሱረቱል ዐስር ላይ ወልዐስር ከሚለው ከላሙ ላይ ምን እናገኛለን? ከላም ላይ የሱኩን ምልክት እናገኛለን። የሱኩን ምልክት እናገኛለን። የሱኩን ምልክትን ብቻ በማየታችን በቁርአን ውስጥ ላሟ ኢዝሃር ተደርጋ የምትቀራ መሆኗን በቀላሉ መለየት እንችላለን። ስለዚህ ምንድነው ዓላማዋ? علامة الإظهار في المصحف በላመል አል ጊዜ ላሟ ላይ ምንድነው የምናገኘው? የሱኩን ምልክትን እናገኛለን ከላሟ ላይ የሱኩን። ስለዚህ በዚህን ጊዜ ምን ተደርጎ የሚነበብ መሆኑን እናውቃለን፣ መለየት እንችላለን። ላሟ ግልጽ ተደርጋ የምትነበብ መሆኗን በቀላሉ መለየት እንችላለን። እዚህ ላይ ወልዐስሪ ስንል ወልዐስር ላም አሊፍና ላም በአንድ ላይ ነው የመጡት። ከዚያም ከሱ በመቀጠል የመጣው ፊደል አይን ነው። አይን ደግሞ የኢዝሃር ፊደል ነው። ላም ሱኩንን በግልጽ ልብለን ማንበብ ይኖርብናል ማለት ነው። እዚህ ላይ ማለት ነው በቁርአን ውስጥ የምናውቅበት ነው። አሁን ለምሳሌ ሌላ ቦታ ላይ ለማወቅ ከፈለግን ከቁርአን ውጭ ማለት ነው፣ ምናልባት ያልተሐረኩ ሊሆን ይችላል። በዚህ መልኩ ለማወቅ ከፈለግን የግዴታ ቃዒዳውን መያዝ ያስፈልገናል። ابغ حجك وخف عقيمه መቀጠል በሚመጡ ጊዜ ላመል አልን ልን ማለት ነው በግልጽ ልብለን ማንበብ ይኖርብናል ማለት ነው። አል እሺ ስሙ ابغ حجك وخف عقيمه። ይህን ኢዝሃር፣ ይሄ ኢዝሃር ሌላ ስያሜ ያለው ስያሜው ምንድነው? ላመል ቀመርያ የሚባል ሳለው ላመል ቀመርያ ኢዝሃር ይባላል። ላመል ቀመርያ የተባለበት ምክንያት አልቀመር የምትለዋ ምሳሌ ወልቀመሪ የሚለውን ብንመለከት ወልቀመሪ አል ያለችው ላሟ ግልጽ ተደርጋ ስትነበብ ለአል እንትን መለያ ተደርጎ የተቀመጠ ነው። ስለዚህ ለሌላ አይደለም አልቀመርያ የሚባለው የተቀመጠለት። ስለዚህ ኢዝሃርን አሁን ለምሳሌ ላመል አልን ኢዝሃር ብለን ለመግለጽ ምን ማድረግ አለብን? ላመል ቀመርያ ኢዝሃር ነው የምንለው። ላመል ቀመርያ ሐታ ነው ላመል ቀመርያ ብንል ራሱ በቀላሉ መለየት የምንችለው ነው። ያኔ ቀላል ነው። ላመል ቀመርያ ካነ ኢዝሃር መሆኑን በቀላሉ መለየት እንችላለን ማለት ነው። እና ኢንሻአላህ ሁላችንም ዞሮ ዞሮ ስለ አል ግልጽና ግልጽ ነገር ነው። ከነዚህ ከአል ውጭ ደግሞ ከማለትም ከቀመርያ ፊደላቶች ውጭ አሉት፣ ከኢዝሃር ፊደላቶች ውጭ አሉት በሚመጡ ጊዜ ابغ حجك وخف عقيمه ከሚሉት ፊደላቶች ውጭ አሉት 14ቱ ፊደላቶች በሚመጡ ጊዜ ላም ወይንም ላም ሱክንን በመጨፍለቅ ነው የምትነበበው። ወዴት ነው የሚጨፈለቁት? ወደ 14ቱ ፊደላቶች ነው ተጨፍልቃ የሚነበቡት ማለት ነው። ወደ 14ቱ ፊደላቶች ምን ተደርጎ ይነበባል? ተጨፍልቆ ተጨፍልቃ ትነበባለች ላሟ ማለት ነው። ስለዚህ ስንት ሁኔታ ነው ያለው ማለት ነው? ሁለት አይነት ሁኔታ ብቻ ነው ያለው። አንደኛው ተጨፍልቆ ኢዝሃር ተደርጎ ይነበባል። ሁለተኛው ደግሞ ግልጽ ተደርጎ ተጨፍልቆ ይነበባል፣ ግልጽ ተደርጎ ይነበባል። ሁለት ህግ ብቻ ነው። በአሕካም ኑን ሳኪና ወተንዊን ጊዜ ስንት አይነት ሁኔታ ነው ያለው? አራት አይነት አነባበብ ነበር ያለው። በሚም ሳኪና ስንመጣ ሶስት አይነት አነባበብ ነው ያለው። ወደ ላም ሰዋኪን ስንመጣ ደግሞ ሁለት አነባበብ ነው ያለው። ስለዚህ ያው በደረጃ ነው እያስተማረ ያለው ማለት ነው። እና ይህ ላም አል በስፋት የሚገኝ ነው። አንዳንዶቻችን ኢድጋም የምትደረገዋ ላም ኢዝሃር እያደረግን ስለምንቀራ ነው። ኢዝሃር የምትደረገዋ ላም በጣም ቀላል ናት ኢንሻአላህ። ስለዚህ ሁላችንም ለማወቅ ለመለየት እንሞክር። አሁን ዞሮ ዞሮ ቀላል ነው እስካሁን ያየነው። ላም ኢዝሃር መሆኑን ለመለየት የግዴታ ላሟ ላይ የሱኩን ምልክት መመልከት ነው። ሌላ ነገር አይጠበቅባችሁም እናንተ። ከላሟ ላይ አሊፍና ላም ሀምዘተል ወስልና ላም በአንድ ላይ መጥቶ ከላሟ ላይ የሱኩን ምልክትን ካገኘን በቀላሉ ይህን ምንድን ነው ማለት ነው ኢዝሃር መሆኑን እንለያለን ወይም መለየት እንችላለን። ምሳሌ አልኢንሳን የሚለውን ብንመለከት እዛ ወልዐስሪ ላይ ኢነል ኢንሳን የሚለው አልኢንሳን ይላል። ምሳሌ አልኢንሳን ይላል። አልኢንሳን የሚለውን ስንመለከት አልኢንሳን ስንል አል አለ አል ጠይብ ከሱ መቀጠል ማን የመጣው? ሀምዝ ነው የመጣው። ስለዚህ ላም ሱኩኗ ምን ማድረግ አለብን? ግልጽ እናደርጋለን። ምክንያቱም ኢብጊ ስንል ሀምዝን ስለምናገኝ ኢብጊ ሐጀከ ወኸፍ አቂመሁ ከሚሉት አንዷ ፊደል ስለሆነች። ሌላው መለያ ዘዴ ደግሞ ከላሟ ላይ የሱኩን ምልክት መገኘት ነው። ከላሟ ላይ የሱኩን ምልክትን ካገኘን ምንድን ነው ማለት ነው? ኢዝሃር የሚደረግ ላም ነው ማለት ነው። እና የአንደኛው የላመ ታዕሪፍ ህግ ኢዝሃር ነው። ከላመል አል በመቀጠል ኢብጊ ሐጀከ ወኸፍ አቂመሁ የሚሉት 14ቱ ፊደላቶች በሚመጡ ጊዜ ላመል አልን በግልጽ ልብለን ማንበብ ይኖርብናል ኢንሻአላህ። የዛሬው ትምህርታችን ከኢዝሃርም ብቻ ነው ኢንሻአላህ። ምናልባት ስለ ኢዝሃር ያልገባችሁ ካለ ኢንሻአላህ እንትን ማለት ትችላላችሁ። ያው ዛሬ ትንሽ እያስቸገረ ስለሆነ ነው። በደንብ ኢንሻአላህ በሚቀጥለውም ኢድጋም ሳስተምር የበለጠ በደንብ አስረዳችኋለሁ ብዬ ገምታለሁ። ጀዛኩም ላሁ ኸይረን። ጥያቄ ካላችሁ መጠየቅ ትችላላችሁ። ዛሬውን ያው ይሄንን ይመስላል። ጥያቄ ካላችሁ ኢንሻአላህ መጠየቅ ትችላላችሁ። ጠይብ፣ ጥያቄ ካላችሁ በዚሁ ብንማር ይሻላል። አልሰራልኝም ዛሬ ኢንሻአላህ። ጀዛኩሙላሁ ኸይር። ጠይብ፣ ስለ ላመል አል የመጀመሪያው ስለ ኢዝሃር ገብቷችኋል፣ ግልጽ ነው። ምንጊዜም ከላመል አል በኋላ 14ቱ ኢብጊ ሐጀከ ወኸፍ ዓቂመሁ፣ ኢብጊ ሐጀከ ወኸፍ ዓቂመሁ፣ እነዚህ ሁሉም ፊደላቶች ዘርዝሯቸው። ኢብጊ ሐጀከ ወኸፍ ዓቂመሁ የሚሉት 14 ናቸው። ጠይብ፣ ፊደላቶችን የሚነግረኝ አለ። ኢብጊ ሐጀከ ወኸፍ ዓቂመሁ የሚሉትን 14ቱን ፊደላቶች። ጠይብ፣ መጀመሪያ ላይ ፊደላቶችን ልጥቀስላችሁ። ሐምዛ፣ በ፣ ገይን፣ ሐ፣ ጂም፣ ካፍ፣ ዋው፣ ኻ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም፣ ሃ። እነዚህ 14 ፊደላቶች ከላም ሱኩን በመቀጠል በሚመጡ ጊዜ ላም ሱኩንን ወይንም ላመል አልን በግልጽ ልብለን ማንበብ ይኖርብናል። ሌላው ደግሞ ላም በላመል አል ጊዜ ላሟ ላይ ማለት ነው። በላሟ ላይ አል በሚለው ማለት ነው። ሐምዛ አሊፍ ሐምዘተል ወስልና ላም በአንድ ላይ ይመጡና ከላሟ ላይ የስኩን ምልክትን ካገኘን በቀላሉ ምን ማድረግ እንችላለን? ኢዝሃር ላመል ቀመርያ ኢዝሃር መሆኑን በቀላሉ መለየት እንችላለን። ስለዚህ ኢንሻአላህ ይሄንን ይመስላል። የኢዝሃር በጣም ቀላል ነው። እንደገና ደግሞ ወደ ሌላ ህግጋቶችም አይሄድብንም። ስለዚህ ኢንሻአላህ ቀላል ነው ብዬ ገምታለሁ። ጀዛኩሙላህ ኸይር። ስለ ኢዝሃር ያልገባችሁ ጥያቄ ካለ ኢንሻአላህ ጠይቁኝና ወደ ኢድጋም ነገ ኢንሻአላህ በሰፊው በደንብ ተዘጋጅቼ አስተምራችኋለሁ ኢንሻአላህ። ጥሩ፣ ትክክል ነው። አሁን የጠቀሳችኋቸው አላችሁ፣ በጣም ጥሩ ነው። ይህንን ይመስላል። እነዚህ 14ቱ ሐምዛ፣ ባ፣ ገይን፣ ሓ፣ ጂም፣ ካፍ፣ ዋው፣ ኻ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም፣ ሃ እነዚህ 14ቱ ፊደላቶች የኢዝሃር ናቸው። ከ28ቱ 14ቱ ማለት ነው። ሌሎቹ ቀሪዎቹ 14ቱ ደግሞ የኢድጋም ፊደላቶች ናቸው። ከላም አልአል በመቀጠል ከ14ቱ ፊደላቶች ውጭ ከሆነ የሚመጡት ደግሞ ምን አድርገን እናነባለን? ኢድጋም አድርገን እናነባለን። በአጭሩ ከነዚህ ከ14ቱ ፊደላቶች ውጭ አሉት ከላም አልአል በኋላ በሚመጡ ጊዜ ኢድጋም ተደርገው ነው የሚነበቡት ተጨፍልቀው። ምሳሌ አሸምስ የሚለው ለምሳሌ ብንወስድ፣ አናስ የሚለውን ብንወስድ፣ አሸምስ አልሸምስ አንልም፣ ወይንም አልናስ አንልም፣ አናስ ነው የምንለው፣ አሸምስ ነው የምንለው። በዚህ መልኩ ኢንሻአላህ ማለት መለየት እንችላለን ማለት ነው። ለማንኛውም በሚቀጥለው ፕሮግራማችን ኢድጋም ስንነጋገር የበለጠ ግልጽ ይሆንላችኋል ብዬ ገምታለሁ። ዛሬ ግን ስለ ኢዝሃር ኢንሻአላህ በቂ የሆነ ግንዛቤ ሊኖራችሁ ይገባል። ሌላው በቀላሉ የምንለይበት ዘዴ ልክ እንደነገርኳችሁ ላሟ ላይ የሱኩን ምልክትን ማግኘት ነው። ላሟ ላይ የሱኩን ምልክትን ካገኘን በቀላሉ ኢዝሃር መሆኑን መለየት እንችላለን። እስካሁን የተማርናችሁ ህግጋቶች ማለትም أحكام النون الساكنة والتنوين፣ أحكام الميم الساكنة፣ አሁን የምነጋገረው በእነዚህ ላይ የሱኩን ምልክትን ካገኘን ኢዝሃር ነው። በቃ ላም ላይ ከላም ላይ أي ላም ይሁን ማንኛውም ላም ይሁን ከላሙ ላይ የሱኩን ምልክትን ካገኘን ኢዝሃር የሚደረግ ነው። በሚም ሱኩን ላይ ደግሞ ሚም ላይ የሱኩን ምልክትን ካገኘን ኢዝሃር ነው። በ أحكام النون الساكنة والتنوين በኑን ሳኪናና በተንዊን አቀራርም ጊዜ ኑኗ ላይ የሱኩን ምልክትን ካገኘን ኢዝሃር ነው። ስለዚህ የኢዝሃር መለያ ምንድን ነው ማለት ነው? የሱኩን ምልክት ነው ማለት ነው። ስለዚህ ከላም ላይ የሱኩን ምልክትን የምናገኝ ከሆነ በቀላሉ ኢዝሃር መሆኑን መለየት እንችላለን። ኢዝሃር አድርገን ማንበብ ይኖርብናል። ሐታ ይሄ ኢዝሃር የሚደረገውን በሌላ እንቅራው እንኳ ብንል አንቀራውም ማለት ነው። ስለዚህ ብዙ ችግር አይኖርብንም በኢዝሃር ህግ ጊዜ። ችግር ያለብን የት ላይ ነው? ኢድጋም ነው። በሚቀጥለው ፕሮግራም እንነጋግረዋለን በሰፊው ኢንሻአላህ። ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ። ጥያቄ መጠየቅ ትችላላችሁ። ጥያቄ ያልገባችሁ በላመል አል ኢዝሃር ማለት ነው። ጠይብ ከሌላችሁ ኢንሻአላህ የዛሬው ትምህርታችን በዚህ እናጠናቅና በሚቀጥለው ተዘጋጅታችሁ እንገናኝ ኢንሻአላህ። ጀዛኩም ላሁ ኸይረን። ይህንን ይመስላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በዩቲዩብ ይለቀቃል። እዚህ ላይ ትከታተላላችሁ ኢንሻአላህ።